ከባዱ ጥያቄ ተራ ቁጥር። The ratio of the side similar triangles is 5 ratio 7. The area of the similar triangle is 50 centimeter square. What is the area of the largest triangle? Okay, እዚህ ጋር የምታደርጉት ነገር 5/7 ነው የ side ኦቹ ratio ተባላችሁ። እንደገና የመጀመሪያ የአንደኛው smaller triangle ኡ 50 centimeter square ነው። የ largest triangle ኡ area ስንት ነው ተባላችሁ። እዚህ ጋር የምታደርጉት ነገር መጀመሪያ ይህን square ታደርጉታላችሁ። አምስት ሲባዛ በአምስት 25፣ 25 49ኛ እኩል ነው። ምክንያቱም የዚህ square እና የዚህ ratio ነው እኩል የሚሆነው ማለት ነው። እነዚህ እኩል መሆን አይችሉም። ቀጥታ area እና የ area ው ratio እና የ side ratio ማለት ነው እኩል የሚሆነው የ side ኡን ratio square በምታደርጉት ጊዜ ወይም ደግሞ የ area ው ratio በ square root በምታደርጉት ጊዜ ነው እኩል ሊሆኑ የሚችሉ። ለዛ እኔ እዚህ ጋር square አደረኩት። 25 49ኛ እኩል ነው 50 centimeter square over x ስለማናውቀው ማለት ነው። ይሄ 25 ነው፣ ይሄ 50 ነው። ይሄ ማለት በሁለት ጊዜ ነው ያባዛችሁት ማለት ነው። Times two ስታደርጉት ነው ያገኛችሁት ይሄን። ለዛ 49 በሁለት ታባዛላችሁ። 49 ሲባዛ በሁለት 98 ይመጣል ማለት ነው። 9 9 18 4 4 8 8 ላይ 1 9 98። Okay፣ በመቀጠል in the figure given below, triangle ABC is isosceles triangle. Find value of x። ስለዚህ እዚህ ጋር isosceles triangle ነው። Isosceles triangle ነው ማለት ደግሞ የሁለቱ ዋጋ እኩል ነው ማለት ነው። ከዛ ምን እናገኝ የተባላችሁት የ x ን ዋጋ አግኙ ነው የተባላችሁት። ለዛ እንደምታውቁት የ triangle ውስጥ angle ኦች ድምር ስንት ነው? 180 ዲግሪ ነው። ስለዚህ 180 ዲግሪ ከሆነ x ሲደመር x 2 x ነው። 2 x ሲደመር 80 እኩል ነው 180 ይሆናል ማለት ነው። ይህን 2 x አድርጌ ብቻ የጻፍኩት 80 ወደዚህ ወሰድኳት። 2 x እኩል ነው 180 ሲቀነስ 80 100 ይሆናል። ሲካፈል ለሁለት ሲካፈል ለሁለት ሁለት በሁለት x እኩል ይሆናል 50 ይሆናል ማለት ነው። ለዛ እዚህ መልሱ 50 ሆነ ማለት ነው። If two interior angles is 30 degree and 20 plus x degree and remote to an exterior 2x minus 20, then find the value of x። የ x ን ዋጋ አግኙ ነው። እሺ፣ ሁለቱ interior angle ኦች እና remote to an interior እነዚህ ከዛ የ x ን ዋጋ አግኙ ነው የምትባሉት። ስለዚህ ምንድነው remote interior remote exterior angle ኡ እና remote to exterior angle እና interior angle ኦች ማለት ልክ እንደዚህ ማለት ነው። ለዛ እነዚህ ሁለቱ angle ተሰጥቷቸዋል፣ ይሄኛው angle ተሰጥቷቸዋል። በነገራችን የእነዚህ ሁለቱ angle ኦች ድምር ከዚህኛው ጋር ዋጋ ጋር እኩል ነው። በዛ መልኩ ነው የምትሰሩት ማለት ነው እዚህ ጋር። ስለዚህ 30 ዲግሪ ሲደመር 20 ሲደመር x እኩል ነው 2 x ሲቀነስ 20 ይሆናል ማለት ነው። 2 x minus 20። እሺ፣ ከዛም የምታደርጉት ነገር like term ኦችን መሰብሰብ። 30 ሲደመር 20 በነገራችን 50 ነው። 50 ሲደመር x እኩል ነው 2 x ሲቀነስ 20። ከዛም 20ን ወደዚህ x ን ወደዛ ትናንሹን አንቀሳቅሱ። 50 50 ሲደመር 20፣ ምክንያቱም እዚህ ጋር ሲቀነስ ስለነበር ወደዚህ ሲመጣ ሲደመር ሆነ። ከዛም ሲደመር 20 እኩል ነው 2 x፣ እቺ x ወደዛ ትሄዳለች፣ ሲቀነስ x ይሆናል። 2 x ሲቀነስ x x ነው። x እኩል ይሆናል 70 ሆነ ማለት ነው። እዚህ x ን ዋጋ 70 ሆነላችሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ ስናችሁን አገኛችሁ ማለት ነው። እሺ፣ in the given figure below, AD is equal to 6 centimeter። AD 6 ሴንቲሜትር ነው። ነገሮች AD ይሄ ነው። እዚህ ምስሉ ላይ ተሳስተዋል ማለት ነው። AD 6 ሴንቲሜትር ነው ይላል። ከዛ ደግሞ DC 10 ሴንቲሜትር ነው ይለናል። DC 10 ሴንቲሜትር ነው። ይሄ ነገር እንዳለ ተሳስቷል። እሺ፣ then find AB። AB ን አግኙ። በነገራችን ላይ AB ን ለማግኘት የምታደርጉት ነገር ምንድን ነው? AB ን ለማግኘት የምታደርጉት ነገር ይሄኛው ከዚህ እስከዚህ ያለው ርቀት ሲባዛ ከዚህ እስከዚህ ያለው ርቀት እኩል ነው ከዚህኛው square ጋር ነው። Euclid's formula ነው። እሺ፣ ስለዚህ 6 ሲባዛ በ16 ይሆናል ማለት ነው። ስለዚህ 6 ሲባዛ በ16 በ square root ውስጥ የ AB ን ዋጋ ታገኛላችሁ። 6 ጊዜ 16 ስንት ነው? 6 ጊዜ 16፣ 6 ጊዜ 6 36፣ 6 ጽፌ 3 አለኝ። 6 ጊዜ 1 6፣ እስከ 96፣ 96ን በ square root ውስጥ ማድረግ ማለት ነው። 96ን በ square root ውስጥ አድርጉት። 96 በሁለት 48፣ 48 በሁለት 24፣ 24 በሁለት 12፣ 12 በሁለት 6፣ 6 በሁለት 3። ስለዚህ ሶስት በ square root ውስጥ መኖሩ ማይቀራ። እሺ፣ ከዛ ስንት ሁለት አላችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ሁለት አላችሁ። አምስት ሁለት አላችሁ። አምስት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ሁለት ነው ያለው። ለዛ square root of six ነው ሊሆን የሚችለው ማለት ነው ነገር። እሺ፣ ድጋሚ ልስራ። 96 በሁለት 48፣ 48 በሁለት 24፣ 24 በሁለት 12፣ 12 በሁለት 6፣ 6 በሁለት 3፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ሁለት ነው ያለው። እሺ፣ በየትኛው ሂሳቡን እንደሰራው አልገባኝም እኔ ይሄ ነገር። እሺ፣ ከዚህ እስከዚህ እና ከዚህ እስከዚህ ሁለት የተለያየ ጥያቄ እኮ ነው የጠየቀው አንድ ጥያቄ ላይ። አንደኛው AD 4 ሴንቲሜትር ይላል፣ አንደኛው AD 6 ሴንቲሜትር ይላል፣ አንደኛው DC 8 ሴንቲሜትር ይላል፣ አንደኛው ደግሞ 10 ሴንቲሜትር ይላል። ስለዚህ ሲጀምር የተሳሳተ ጥያቄ ነው ማለት ነው። እሺ፣ አራት ሲደመር ስምንት 12 ነው። 12 ሲባዛ በአራት ላድርገው። ሲባዛ በአራት፣ አራት ጊዜ ሁለት፣ አራት ጊዜ ሁለት ስምንት፣ አራት ጊዜ አንድ አራት፣ 48። Okay፣ በዚህ መንገድ ከሰራው ሊሆን የሚችለው አራት ሁለቶች ይኖሩታል። ከዛ four square root of three ይሆናል ማለት ነው። ስለዚህ ይሄ D ነው የሚሆነው መልሱ። የተሰራው ጥያቄው በየትኛው ነው? በጥያቄው ላይ በተጻፈው ሳይሆን ምስሉ ላይ ባሉት ቁጥሮች ነው የተሰራው ማለት ነው። ያረኩት ነገር ምንድን ነው? ከዚህ እስከዚህ ያለው ርቀት ሲባዛ ከዚህ እስከዚህ ያለው ርቀት ሙሉን ምን ይሰጠኛል? ከዚህ እስከዚህ ያለውን ርቀት squared ይሰጠኛል። ከዛ በ square root ውስጥ አስገባሁት ማለት። ስለዚህ ከዚህ እስከዚህ ያለው ሲባዛ ከዚህ እስከዚህ ያለው፣ ከዚህ እስከዚህ ያለው 12 ነው ሙሉውን ማለት ስምንትና አራትን ደመርኩ፣ ሲባዛ ከዚህ እስከዚህ ያለው ደግሞ አራት። ስለዚህ አራት ሲባዛ በ12 በ square root ውስጥ አስገባ A ን ይሰጠኛል ማለት ነው። AB ን ማለት ነው። ስለዚህ በ square root ውስጥ አስገብቼ ነው የሰራሁት። አራት ጊዜ 12 48 መጣልኝ። ከዛም 48ን በሁለት 24፣ በሁለት 12፣ 12 በሁለት ስድስት፣ ስድስት በሁለት ሶስት። ስለዚህ እዚህ ጋር አንድ ሶስት ብቻ ነው ያለ። ከዛ ውጪ አራት ሁለቶች አሉ። አራት ሁለቶች አሉ ማለት ከዛ ውስጥ ሁለቱን ትወስዳላችሁ ማለት ነው። አራት ጊዜ ለተደጋገመ ሁለት ጊዜ የተደጋገመ ትወስዳላችሁ ማለት ነው። እሺ፣ ወይም ደግሞ ለሁለቱ ሁለቶች አንዱን ሁለት፣ ለሁለቱ ሁለቶች አንዱን ሁለት ትወስዳላችሁ። ሁለት ሲባዛ በሁለት አራት፣ four። ከዛቺ ሶስት አንድ ሶስት ብቻ ስለሆነ ያለችው ከ square root ውስጥ አትወጣም ማለት ነው። ስለዚህ two four root three ይሆናል ማለት ነው። Okay፣ ለዛ D ሆነ ማለት መልሴ። Okay, which of the following number are Pythagorean triple? Pythagorean triple ለማለት የመጀመሪያዎቹ ሁለቱ square ድምር ከሶስተኛው square ጋር እኩል መሆን አለበት። ለዛ ምንድን የሚሆነው? ሁለት square ማለት አራት፣ አራት ሲደመር ዘጠኝ፣ ሶስት ሲባዛ በሶስት ዘጠኝ፣ ከዛ እኩል ነው ከ25 ጋር። ይሄ እውነት አይደለም። አራት ሲደመር ዘጠኝ የሚመጣው 13 ነው። ለዛ እኩል አይደለም ከ25 ጋር። ይሄ እውነት አይደለም። Pythagorean triple አይደለም። ስድስት ሲባዛ በስድስት 36 ነው። 36 ሲደመር 64 እኩል ነው ከ100 ጋር። ይሄ እውነት ነው። ለዛ እነዚህ Pythagorean triple ናቸው። ስድስት ሲደመር አራት ዜሮ፣ አንድ፣ ሶስት፣ አራት፣ አራት ሲደመር ስድስት 10፣ 100 እኩል ነው ከ100 ጋር። ለዛ B ነው ማለት ነው መልሳችን። ስለዚህ የመጀመሪያዎቹ ሁለት square ኦች ስድስት ሲባዛ በስድስት 36 ሆነልኝ። የመጀመሪያዎቹ ሁለት square ኦች ከሶስተኛው ቁጥር square ጋር እኩል ናቸው። የሁለቱ square ኦች ድምር ማለት ነው። የመጀመሪያዎቹ ሁለት square ኦች ድምር ከሶስተኛው square ጋር ድምር ነው። ያ ነው ሀሳቡ።